ታዋቂው ድምፃዊ ያሬድ ነጉ ሰለመ።
ጌታ ወደ እኔ ባትመጣ።
ለይለቱል ቀድር፣ ለይለቱል ቀድር።
አንተ ሞቴን ባትሞትልኝ።
ያሬድ ነጉ አይደለም ማንም እንኳን እምነቱን ቢቀይር እኔና አንድ ጳጳስ እንኳን ብንቀር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መተው አልችልም።
ቻለ ግን አንተ
Of course ሙስሊሞች ነን። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀልድ አናቅም።
ይኖራል ዘላለም።
ኃጢአተኛው ድንኳን ቅዱሱ ቆመ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልኝ ውድ እና የተከበራችሁ የኢኦቲ ሪያክት ቤተሰቦች፣ እንደምን እንደምን ቆያችሁልኝ? አምደ ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬም ስመጣ እናንተን ያስተምራሉ እንዲሁም ደግሞ ቁም ነገር ትወስዱበታላችሁ ብዬ ያሰብኩት ቪዲዮ ሰብሰብ አድርጌ ነው የመጣሁት። እንዲሁም ደግሞ ዛሬ ከምናያቸው ቪዲዮዎች መሃል ብዙዎችን እያነጋገረ የሚገኘው አንድ ጉዳይ ነው። ይኸውም እንግዲህ እንደሚታወቀው ያሬድ ነጉ የሚባል አንድ ዘፋኝ፣ ታዋቂ ዘፋኝ አለ። ይህ ሰው ከዚህ በፊት ኦርቶዶክስ ነበር። አሁን ግን ወደ እስልምና ተቀላቅሏል የሚባሉ አንዳንድ መረጃዎች እየወጡ ይገኛሉ። እውነታው ምንድን ነው የሚለውን ነገር እናንተኑ የማስመለከታችሁ ይሆናል።
ታዋቂው ድምፃዊ ያሬድ ነጉ ሰለመ።
እነዚህና ሌሎች ቪዲዮችም ስላሉ ሁላችሁም ይር ጀምሩት። Like ማድረጋችሁን አትርሱ። Like ማድረግ ለእናንተ በጣም ቀላል ነገር ነው፣ ምንም አትከፍሉበትም። Like ስታደርጉ ይሄ ቪዲዮ ብዙዎች ጋር ደርሰው ብዙዎች ስለሚማሩበት ሁላችሁም like ማድረጋችሁን አትርሱ። እንዲሁም ደግሞ አዲስ ከሆናችሁ ማለትም ገና ዛሬ የመጣችሁም ካላችሁ subscribe ምትሏን ጋር ተቀላቀሉ። አሁን ቀጥታ የምንሄደው ወደ ቪዲዮአችን።
ኢየሱስ ጌታ ነው ስል የጌቶች ጌታ ነው በለው። ኢየሱስ አምላክ ነው ስል የአማልክቶች አምላክ ነው በለው። ኢየሱስ ንጉስ ነው ስል የነገስታት ንጉስ ነው በለው። ለየው ከሌላው፣ ከቅዱሳን በላይ ከፍ አድርገው፣ ከሰማዕታቱ በላይ ከፍ አድርገው፣ ከነቢያቱ በላይ ከፍ አድርገው። ኢየሱስ የሚለው ስሙ ቅዱስ ነው። አማኑኤል የሚለው ስሙ ቅዱስ ነው። መድኃኔ ዓለም የሚለው ስሙ ቅዱስ ነው። ኤልሻዳይ የሚለው ስሙ ቅዱስ ነው። ሁሉን ቻይ ስለሆነ ስሙ ቅዱስ ነው። ይሄ ስም ከስም ሁሉ የሚበልጥ ነው። ክርስቲያኖች፣ ቤተ ክርስቲያን እኮ ካህናቱ ቅዱስ ሲሉ እኮ ጥምጥማቸውን ይፈታሉ። ኪሩቤል፣ ሱራፌል፣ እነዛ ባለ ስድስት ክንፎች ይሄን ስም ስጠሩ በሁለት ክንፋቸው ፊታቸውን ሸፍነው ትምህርተ ተመስጦ ተመስጦ አምላካቸውን በሁለት ክንፋቸው እግራቸውን ሸፍነው ትምህርተ ትሕትና በሁለት ክንፋቸው እየበረሩ ቅድስና ከጫፍ እስከ ጫፍ ነው እያሉ ነው ቅዱስ ብሎ የሚጠሩት። ታዲያ ኪሩቤል እየተንቀጠቀጡ የሚጠሩትን ይሄን ስም ቅዱስ እያልን ስንጠራው ቀስ ብለን ይሄ ስም ከስም ሁሉ የሚበልጥ ነው። ለዚህ እኮ ነው ቤተ ክርስቲያናችን ኢየሱስ ክርስቶስ ጥዑመ ስም ለዘይጸውዖ ትላለች። ለሚጠሩት ስሙ ይጣፍጣል። እንደ መልካ ኢየሱስ የሚባል መልክ አታውቁ። ገና ስጀምር እዚህ ቤት ነው ያለው፣ ሌላ ቦታ የለም። ከስሙ እስከ ዳግም ምጽአቱ ድረስ ሰላም ሰላም የምትል ቤተክርስቲያን፣ ሰላም ለዝክረ ስምከ፣ ለስምህ ሰላምታ ይገባል። ኢየሱስ ክርስቶስ ሆይ መድኃኒት ለሆነው ስምህ ኢያሱ ያንተን ስም ስሙ አድርጎ ነው ምድረ ርስት የገባው። ሰላም ለዝክረ ስምከ ስመ መሐላ ዘኢይሄሱ ዘአንብረ ቅድመ እግዚአብሔር ባትሮንሱ ኢየሱስ ክርስቶስ ለዳዊት ባሕረ ከርሱ አክሊለ ስምከ እንዘ ትቀጸል በርእሱ አህጉረ ጸር ወረሰ ኢያሱ። ኢያሱ ማለት መድኃኒት ማለት ነው። ኢየሱስ ማለትም መድኃኒት ማለት ነው።
ለመምህራችን መምህር አብይ ይልማ ቃሎትን ያሰማልን፣ እንዲሁም ደግሞ ረዥም እድሜና ጤና ይስጥልን። እንደሚታወቅ አሁን ላይ ይሄ ጌታችን የሚለው ስም ደግሞ እንዲሁም ደግሞ ኢየሱስ የሚለው ስም በጣም ማንም የተነሳ የሚናገርበት ስም ሆኗልና ዝም ብሎ መጮህ ብቻ ሆኗልና፣ ግን በመሰረቱ መለኮታዊ የሆነ ስም ነውና ቤተክርስቲያናችን ደግሞ ስትጠራው ይሄን ስም እያከበረች ነው የምትጠራው እንጂ ዝም ብላ በየመንገዱ እየሄደች በሄደችበት ቦታ ሁሉ ኢየሱስ ኢየሱስ እያለች ሳይሆን እያከበረችው የጌቶች ጌታ፣ የአማልክቶች አምላክ፣ የአንበሶች አንበሳ እያለች ትጠራዋለች እንጂ like አሁን ብዙ ቦታ እንደምንመለከተው በገበያም ቦታ፣ በአዳራሽ ቦታ፣ በየስብሰባ መሃል ኢየሱስ ኢየሱስ እና ያለ ክብር የሚጠራ ስም ሆኗል አሁን ላይ። እግዚአብሔር አምላካችን ሁላችን ልቦና ይስጠን። እንቀጥል እስኪ።
ፈታ ለማለት ብለው የጀመሩት ሱስ እስር ስር አድርጓቸው ያለ አረቄ የማይንቀሳቀሱ ሰዎች አላዩ። አሁን ይሄ ፈታ ማለት ነው? እናንተ እንዲህም አድርጎ ፈታ ማለት የለ። ከዚህ በላይ መታሰር አለ። ደከመኝ፣ አረጀ፣ ይሄ ዓለም የድካም ነው አለው አለው አለው። ያጌጠብን መሰለ እንጂ እኮ አልቀናል። መጠጥ አካላችሁን አላጎደለው፣ ሱስ ናላችሁን አላዞረው። ድካም እኮ ነው ይሄ ዓለም፣ ድካም እኮ ነው። መነቃቃት የፈለጉ ሰዎች ታስረው ቁጭ የሚሉበት፣ በጫት መንቃት ይፈልጋሉ፣ ግን ደግሞ ጥቂት ቆይተው በጫት ይታሰራሉ። ማታ ሞቅ ለማለት ይገባሉ፣ ማለዳ ላይ ብርድ ብርድ ይላቸዋል፣ ይበርዳቸዋል። ያጌጠብን መሰለ እንጂ እኮ አልቀናል። ሰውነት እየቀነስን ሄደናል። አካሎቻችንን እየጣልን ወደ ሰማይ መሄድ መንገድ ጀምረናል። ደክመናል። በክፋት ደክመናል። በመተላለቅ ደክመናል። በመገፋፋት ደክመናል። በመናናቅ ደክመናል። በመጣጣል ደክመናል። በመጠላለፍ ደክመናል። በመገፈታተር ደክመናል። በመጠላለፍ ደክመናል። ድካም ነው ያለ። በሐዘን ደክመናል። ልብ በሚሰብሩ ሐዘን ደክመናል። የዓለም ድካም ሐዘን ዘነበ እኮ፣ ደም ጎረፈ እኮ። አላያችኋትም ያችን ሕፃን ልጅ? የሰፈሬ ልጆች እንደሚጫወቱት አይነት ድብብቆሽ የምትጫወት መስሎኝ ነበረ። ጉድጓድ ውስጥ ተደብቃ አይቻት በዚህ በማህበራዊ ሚዲያ አባቶቿ ከላይ በመርዝ ጢስ የሚያወርዱትን ያን ቦምብና ፍንጣሪ የመርዝ ጢስ የመርዝ ገዳይ መርዝ ለመሸሽ ስትል ነው ያቺ ሕፃን ልጅ የተደበቀችው። ስንት ሕፃናት ተደብቀው ይሆን? ሐዘን አይሰለቻችሁ? እንባ አልሰለቻችሁ? ሐዘን አልሰለቻችሁ? ስቃይ አልሰለቻችሁ? መፈናቀል አልሰለቻችሁ? ሞት አልሰለቻችሁ? ክፋት አልሰለቻችሁ? መገፋፋት አልሰለቻችሁ? ይሄ መታወቂያ የመኖሪያ መታወቂያ ይላል አይደለም? የመቆያ መታወቂያ ብላችሁ አንብቡት ጎበዝ። የመቆያ ነው እንዳታልላችሁ፣ መኖሪያ አይደለም። ይሄ ማለፊያ ነው፣ ማረፊያ አይደለም። ይሄ ዳረጎት ነው፣ ጭማሪ ነው፣ ዋናው አይደለም። ይሄ መቅሰስ ነው፣ ራት አይደለም። ይሄ መስሪያ ቤት ነው፣ ያኛው ነው ማረፊያ ቤት። ምዕመናን፣ ይሄ ዓለም እኮ የድካም ነው። እዩት እስኪ ራሳችሁን። አልደከማችሁም? ኃጢአት አላደከማችሁም? በደል አላስረጃችሁም? ክፋት አላሸበታችሁም? ጠባ ለኪዳን መሸ ለቁርባን የምትገሰግሱት ለዚህ ዓለም ነው። እግራችሁ እስኪንቀጠቀጥ የምታስቀድሱት ለዚህ ዓለም ነው። ከላይ ዶፍ ከስር ጎርፍ እየወረደባችሁ ፍልሰታን የምትቆዩት ለዚህ ዓለም ነው። በቃ ምስኪኖች ነን ማለት ነው አይደለም።
Wow! ለመምህራችን መምህር ኢዮብ ይመኑ እግዚአብሔር አምላካችን ቃሎትን ያሰማልን፣ ረዥም እድሜና ጤና ይስጥልን። ከአባታችን አባ ገብረ ኪዳን ቀጥሎ እንግዲህ በጣም የምወዳቸው የማከብራቸው አባት ናቸውና ይሄ ማለት ደግሞ አበላለጬ ሳይሆን ያው ይገባቸዋል ብዬ አስባለሁ። በድጋሚ መምህራችን ቃሎትን ያሰማልን። እንቀጥል።
የእናታችን የቅድስት ፍቅርተ ክርስቶስ ታሪክ በአጭሩ ብዙ የተዋሕዶ ልጆች ታሪኳን አያውቁምና share በማድረግ አድርሱልኝ። እናታችን ቅድስት ፍቅርተ ክርስቶስ የተወለደችው በጎንደር ክፍለ ሀገር በደራ ፎገራ አንበሳ መዳ ነው። የተወለደችውም ክርስቶስ በተወለደበት ቀን ታኅሳስ 29 ቀን በመልአክ አብሳሪነት ተወለደች። በተወለደችም ጊዜ በእግሯ ቆማ ከጨለማ ወደ ብርሃን ላወጣኸኝ ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል ብላ አመሰገነች። እርሷም በነበረችበት ዘመን ንጉሥ ሉሲዮስ ሁለት ባህሪ የሚለውን የረከሰ የሮማውያን ሃይማኖት ሕዝቡ ሁሉ እንዲያምን በማወጁ ምክንያት በሀገራችን ከፍተኛ የሆነ የሃይማኖት ግጭት ስለተነሳ ከ8000 በላይ ክርስቲያኖች በግፍ ተጨፍጭፈው ሲያልቁ ቅድስት ፍቅርተ ክርስቶስ ከነ አቡነ ስምዖንና ከሌሎቹ ቅዱሳን ጋር ተሰልፋ ሰማዕትነትን ተቀብላ ሰባት አክሊልም ወርዶላታል። ቅድስት እናታችን ፍቅርተ ክርስቶስ አምላኳን እስከ መጨረሻው በድንግልና ማገልገል ብትፈልግም ዕድሜዋ ከፍ ሲል ቤተሰቦቿ ዘረ ክርስቶስ ከሚባል አገረ ገዥ ጋር አጋቧት። እርሷም ግን በጫጉላ ቤት እያሉ በእኩለ ሌሊት ባሏን ወንድሜ ሆይ እግዚአብሔር ደስ የሚያሰኝ ነገር ድንግልናችን እንጠብቅ አለችው። እርሱም እሺ በማለት መለሰላት። ይህንም ተመካክረው በጸሎት ሲተጉ አደሩ። በሌሊቱም ወደ ባህር ውስጥ እየገቡ ጸሎት ያደርጉ ጀመር። በመጨረሻም እርሷ በጳጳሱ በአባ ማርቆስ እጅ ስትመነኩስ ባሏም ድንግልናውን እንደጠበቀ በሰማዕትነት አንገቱን ተሰይፎ አርፏል። መልአኩም ከቅድስት ሀገር ኢየሩሳሌም መልሶም ወደ ኢትዮጵያ ካመጣት በኋላ ዛሬ ገዳሟ ካለበት ቦታ ስትደርስ ከቦታውም አመደ ብርሃን ተተክሎ በቀስተ ደመና ተከቦ አይታ ይችን ቦታ ምንታምር ብላ ሰይማታለች። በቦታዋም ላይም በመድኃኔ ዓለም ትእዛዝ የቅድስት ኪዳነ ምሕረት ቤተ ክርስቲያን በአንዲት ቀን ብቻ ሰርታለች። እናታችን ቅድስት ፍቅርተ ክርስቶስ የሰራቻት በሰሚዝ በሰንሰል እንጨት፣ በአይጥ ሐረግ፣ በነጠላ ማገር አድርጋ የግድግዳ ቤተ መቅደስ በአንዲት ቀን ብቻ ሰርታ በታኅሳስ 16 ቀን በዕለተ እሁድ አስቀድሳለች። ቅዱስ ሩፋኤል መሲፋኤልም በክንፋቸው አፈር ከኢየሩሳሌም አምጥተው በቦታው ላይ ቀላቅለውበታል። የጌታችን የቅድስት ድንግል ማርያም ጋርም ተገልጸውላት ቦታውን ባርከውላታል። ቤተ ክርስቲያኗም እስከ ዕለተ ምጽአት እንደማትፈርስ ቃል ገብተውላታል። ይህችም ቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅድስት ፍቅርተ ክርስቶስ ቃል ኪዳን ሊሰጥ በመጣ ጊዜ በአራቱም አቅጣጫ ዘንበል በማለት ሰግዳለታለች። ዛሬም በአራቱ አቅጣጫ ሲመለከቷት ዘንበል ብሎ ይታያል። እናታችን ቅድስት ፍቅርተ ክርስቶስ ያደረገችው ታምርም ይሄ ነው። ከዕለታት በአንዱ ቀን በአገራችን አቅራቢያ የሚኖር አንድ ዓይነ ስውር ነበር። ወደ ቤተ ክርስቲያንም እጅ ይነሳ ዘንድ በዛው በዓይኑ መታወር ሁሌ ያዝን ነበር። እናም እንድታማልደው እናታችን ቅድስት ፍቅርተ ክርስቶስን መለመን ሄደ። በዚያም ቆሞ ሲጸልይ እናታችን ቅድስት ፍቅርተ ክርስቶስ እንባዋ እንደ ውሃ ረጨው። በዚያውም ጊዜ ዓይኖቹ በሩለት እና አየ፣ በፊቷም ሰገደ። እስከ ዕለተ ሞት ድረስ ለሰው አትንገር አለችው። ይህንም ብላው እናታችን ቅድስት ፍቅርተ ክርስቶስ ተሰወረች። የእናታችን የቅድስት ፍቅርተ ክርስቶስ ወርሃዊ መታሰቢያዋ ወር በገባ በ29 ሲሆን እረፍቷ ደግሞ የካቲት 29 ቀን ነው። የእናታችን የቅድስት ፍቅርተ ክርስቶስ ታሪክ በአጭሩ ይህን ይመስላል።
ለወንድማችን ቃሎትን ያሰማልን፣ ረዥም እድሜና ጤና ይስጥልን። የእናታችን ረድኤት በረከቷ ምልጃዋ ከኛ ክርስቲያኖች ከሁላችንም አይለኝ። ጭንቃችንን ሀዘናችንን ሁላ ታቅልልን ነው የምለው። በጣም ድንቅ የሆነ ታሪክ ነውና ያው ብዙዎቻችሁ ልታውቁ ትችላላችሁ፣ የሚያውቁ ሰዎችም ስላሉ ይሄ ቪዲዮ ቅድም እንዳልኳችሁ like በማድረግ እንድታዳርሱ ስል ጠይቃችኋለሁ። እስቲ ከዚህ ቀጥሎ የምናየው ደግሞ ወደ ያሬድ ቪዲዮ ነውና ከዚህ በፊት ግን አንድ የአባታችን አባ ገብረ ኪዳን ቪዲዮ ተናፍቀዋላ። ዛሬ የእሳቸው ቪዲዮ ተመልክተን ወደ ያሬድ ቪዲዮ የምንሄድ ይሆናል።
24 ሰዓት ለሰጠ እግዚአብሔር አንድ ሰዓት ለጸሎት መስጠት ጭንቅ ነውን? 24 ሰዓት ለሰጠ እግዚአብሔር፣ 40 ዘመን ለሰጠ እግዚአብሔር በ40 ደቂቃ መስጠት ጭንቅ ነውን? ጭንቅ ነው። 50 ዓመት የምንቆፍርበት ጉልበት ለሰጠ እግዚአብሔር 50 ስግደት መስገድ ጭንቅ ሆነ? የእኛ ነገር እኮ ይሄ ነው የማንሰጠው ማለት ነው። ስጋውን ለሰጠ ለመድኃኔ ዓለም የሳንቲም ድቃቂ የልብስ ላቂ ቤተክርስቲያን መስጠት ብርቅና ድንቅ ሆነ እንዴ? ይሄ ነው እኛ የምንጸድቅ። ራሱን በጥምቀት ላለበሰን ጌታ ካባ ላንቃ ወርቀ ዘቦ ግምጃ ሰጥተን ለቤተ ክርስቲያን ማስገባት ብርቅና ድንቅ ሆነ? አንሰጥም። ለሰው መስጠት ሰውን መቀማት እንጂ መስጠት አናውቅም። ቢኖራችሁ ገንዘብ ስጡ፣ ባይኖራችሁ ምክር ስጡ፣ ማጽናናት ስጡ። አንዳንዱ ሰው ዝም ብሎ ወዶ መስጠት አይወድም፣ መንሳት ነው። አንዳንድ ጊዜ ከታመመ ሰው እንደና ጤና መስጠት የእግዚአብሔር ነው። ባይሆን ግን ተስፋ መስጠት ይቻል ነበር። እንሄድና ምን እናደርጋለን መሰለህ? ታክመሃል? የለም። ከዶክተር ገሌ አማክራል? የለም። አይ እንተም እንደው ነገረኛ ነህ። ታሞ ተኝቶ በቁስሉ ላይ ጥዝጣዜ ማለት ነው። ሰው ተስፋ ይሰጣል እንጂ ወቅሶ ይወጣል። እናንተ ተስፋ መስጠት ማለት ነው። ሰውን ተስፋ መስጠት፣ ተስፋ መቀጠል። በስምሽ ያዘነውን ያረጋጋውን እምርልሻለሁ እኮ ያለ እንዲሁ መስጠት ባይሆንልህ አይዞህ ድንግል ማርያምን ያህል እናት እያለ ያለውን ማለት እኮ ሌላ ባይሰጥ ማለት ነው። አይዞህ ገር ያለልህ ሲባል ማለት ነው። ሕፃን ልጅ እኮ እንደው በጨለማው አባቱ ወደዚያ ሲሄድ ሲፈራ አይዞህ ሲለው እሺ ብሎ ዝም ይላል፣ ልቅሶውን ይተዋል ማለት አይዞህ ማለት ብርታት ነው። ቃል ይሰብራል፣ ቃል ይጠግናል። ገንዘብ ባንሰጥ ቃል መስጠት ሊያቅተን አይገባም። ሰውን አይዞህ ማለት ነው።
ለአባታችን ቃሎትን ያሰማልን፣ ረዥም እድሜ ከጤና ጋር ያስጥልን። ለሰው ልጅ መድኃኒቱ ሰው ነው ይባላል በሀገራችንም ቋንቋ እና ለሰው ልጅ መድኃኒቱ ሰው ነው እንጂ ያው እኛ ገንዘብ ስላለን ሀብት ስላለን ብቻ ሰውን እንረዳለን ብለን እናስባለን። ያ ክልልን ደግሞ አይ እኔ ማገዝ አልችልም የሚባል ነገር አለና አባታችንም እንዳሉት ተስፋ መስጠት ራሱ በጣም ትልቅ ነገር ነው ለሰው ልጅ። እና አንዳንድ ሰው የሚያስፈልገው ሰው ነው፣ ሀብት ንብረት አያስፈልገውም። የሚያስፈልገው ሰው አጠገቡ የሚሆን ሰው የሚያስፈልገው እና ቅድም እንዳልኩት ለሰው ልጅ መድኃኒቱ ሰው ነው። ቀርበን የምናውቃቸውን ሰዎች የማናውቃቸውን ሰዎች እናናገራቸው ማለት እወዳለሁ። ወደ መጣሁበት ዋና ቪዲዮ ሲሄድ ግን የያሬድ ነጉ ጉዳይ ነው እና ያሬድ ነጉ እስልምና ተቀላቅሏል የሚባል ነገር የሰማን ነው። ይሄም የሆነበት ምክንያት ደግሞ ምንድን ነው የሚለው እስቲ አንድ ሁለት ሶስት ቪዲዮዎች አሉ። እነዛን እስቲ አይተን እንመለስ።
Of course ሙስሊሞች ነን። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀልድ አናቅም።
Of course ሙስሊሞች ነን። ማንኛውም ሀጃ በገጠመን ቁጥር ዱዓ የሚባል መሳሪያ አለን።
الله أكبر الله أكبر ولله الحمد።
ያ እንግዲህ እንደምታዩት እንደዚህ አይነት ቪዲዮዎች በብዛት በአንድ ቲክቶክ page ላይ ተለቀዋል። ገብቼ አይቼ ነበርና እዚህ ጋር ማሳየት page ኡን like እንደ promote ይሆናል ብዬ ስላሰብኩ ነው የማላሳያችሁ። እና በዚህ ምክንያት ብዙ ሰው ያሬድ ነጉ ሰለመ የሚባል ነገር ሰሞኑ እንግዲህ ባለፈው ሳምንት ሙሉ በሙሉ ሲወራ ነበር እና እኔ አይቼው ነበር መጀመሪያ፣ ግን normal ነገር አድርጌ ነው የተውኩት። ግን እውነታው ስንመለከት እውነታው ምንድን ነው የሚለውን እስቲ ከወንድማችን ሚኮ ሰምተን እንመለስ።
ታዋቂው ድምፃዊ ያሬድ ነጉ ሰለመ ሐሰተኛ መረጃ ነው። ያሬድ ነጉ አልሰለመም። በውሸት አትቅጠፉ። ሌላው ነገር ደግሞ የምነግራችሁ ነገር ያሬድ ነጉ አይደለም ማንም እንኳን እምነቱን ቢቀይር እኔና አንድ ጳጳስ እንኳን ብንቀር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መተው አልችልም። ምክንያቱም እውነተኛ ቀጥተኛ ስለሆነች እምነት ማለት እስከ ሞት ነው። ስለዚህ ያሬድ ነጉ የተዋሕዶ ልጅ ነው፣ መቼም አይሰልምም። እወዳችኋለሁ፣ አከብራችኋለሁ።
እና እውነታው ይሄ ነው። እንደሚታወቀው ያሬድ ነጉ በብዙ ገዳማት ላይ የሚሳተፍ ሰው ነውና ወደ ብዙ ቦታዎች እየሄደ ቤተክርስቲያን እየሄደ የንግስ በዓላትን እያነገሰ የሚኖር ሰው ነው። እንደሚታወቀው ያው ከዘፈን ጋር ቢሆንም ግን አሁን ላይ በጣም የሚያሳዝነው ደግሞ I don't know እንዴት ብዬ እንደምነግራችሁ እነዚህ አይነት ቪዲዮዎች maybe ቲክቶክ እያያችሁ ካጋጠማችሁ ገብታችሁ ማየት ትችላላችሁ። ሙሉ ፔጁ የተከፈተበትም ዓላማ ይሄ ይመስለኛል። እና ያሬድ ነጉ official የሚል account አለ ወይስ ያሬድ ነጉ ይላል መሰለኝ ስሙ፣ official የሚል ነገር አለው። እና ውስጥ ገብታችሁ ስታዩ ሙሉ በሙሉ ከአንድ ጀምሮ 1 ሚሊዮን፣ ከ1 ሚሊዮን ከ2 ሚሊዮን ሁላ የታየ ቪዲዮ አለ። ከዛ በላይ የታየ ከ1 ሚሊዮን ከ2 ሚሊዮን በላይ የታየ ቪዲዮ አለና ይሄ ምንድነው? የእስልምና sound ከስር ከፍተው የእስልምናን እምነት እንትን sound ወይም ማንዙማቸውን ከስር ከፍተው የያሬድን ፎቶ ማድረግ ነው እና ይሄ በጣም ያሳፍራል። እውነት ከሙስሊሞቹ ላይ የማይጠበቅ ነገር ነው። ሙስሊሞችን ብዙ አውቃቸዋለሁ፣ ወንድሞቼ ናቸው፣ ጓደኞቼ ናቸው። ግን እንደዚህ የሚያደርግ አይመስለኝም እና ይህን ያክል ለሰው መጓጓት ደግሞ ልክ አይመስለኝም እና እውነት በጣም ያሳፍራል። አሁን ላይ እንግዲህ ብዙ ሰው እያወራበት ይገኛል እና እናንተም ይሄ ነገር ውሸት እንደሆነና የሐሰት መረጃ እንደሆነ እንድታውቁ ብዬ ነው ይሄ ቪዲዮ የሰራሁበት ምክንያት። አሁንም ቢሆን ያሬድ ነጉ ኦርቶዶክስ ነው። እስቲ ይሄን ቪዲዮ አይተን እንመለስ። እና ይሄ እንኳን በቅርቡ የተሰራ ቪዲዮ ነው እና ያሬድ ነጉ እስቲ እስካሁን ድረስ ኦርቶዶክስ እንደሆነ እንድታውቁ ብዬ ነው። ግን ያሬድ ነጉ እምነቱን ቀየረ አልቀየረ ምንም የሚጨምረውም የሚቀንሰውም ነገር የለም። እግዚአብሔር አምላካችን በቤቱ ያጽና፣ ሁሉንም በቤቱ ያጽና፣ በቤታችን ከኛም ጭምር ሁላችንም በቤቱ ያጽናን፣ ከኦርቶዶክስ ተዋሕዶ ቤተክርስቲያን አይለየን። የወጡትንም ደግሞ እግዚአብሔር አምላካችን በራሱ ጸጋና በራሱ ኃይል በራሱ ብርታት ይመልሳቸው ነው የምለው። ግን ያሬድ ነጉ ወጣ አልወጣ ይሄን ያክል መነጋገር መሆን ያለበት ነገር አይመስለኝም እና ይሄን ያክል ማሽቃበጥ የለብንም እላለሁ። የዛሬዋችንም ይሄን ይመስል ነበር። ቪዲዮአችን I hope እንደተማራችሁበት ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። በቀጣይ በአሪፍ እና በምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። Like፣ share እና subscribe ማድረጋችሁ እንዳትረሱ። ቸር ቆዩልኝ።